ሰበር ዜና፣ በሶማሌ ባህር ዳርቻ በተፈጸመ ጥቃት 30 ሰዎች ተገደሉ። በሶማሌ ዋና ከተማ ሞቃዲሾ በሚገኘው ተወዳጁ የባህር ዳርቻ መዝናኛ ቦታ አርብ ምሽት በተፈጸመ ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸው የሀገሪቱ ፖሊስ አስታወቀ። ጥቃቱን እስላማዊ ታጣቂ ቡድን አልሸባብ እንደፈጸመ የሶማሌ ሚዲያዎች ዘግበዋል። እስካሁን ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነቱም አልወሰደም ተብሏል። ጥቃት አድራሾች ሶስት በጸጥታ ኃይሎች ሲገደሉ አንድ በሕይወት ተይዟል ነው የተባለው። አንድ የፖሊስ ኃይል በተደረገ የተኩስ ልውውጥ ሕይወቱ ተቀጥፏል ነው የተባለው። ይህ ጥቃት በተፈጸመ በፈረንጆቹ 2022 100 ሰዎች እንዲገደሉና ሌሎች 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነው ተብሏል። ሰበር ዜናው የነበሩ ውድ አድማጮቻችን፣ ሰናይ ቀን።